ለማርያም ማማለድ ነው፣ ለኢየሱስ ሲሆን ደግሞ መፍረድ ነው።
አይደለም። ያው ቅዱሳን ይፈርዳሉ ወይ ሲባል አዎ ይፈርዳሉ። በእርግጥ ጌታ ኢየሱስ ክርስቶስ ቅዱሳን እንደሚፈርዱ ተናግሯል። ግን እንደዛ ማለት አይደለም። ይሄ ከምን አንጻር እንደተተረጎመ እነግርሻለሁ። ምናልባት እንዳይወሳሰብብሽ እፈራለሁ። በቻልኩት መጠን ግልጽ ላረግልሽ እሞክራለሁ። ለምሳሌ ሮሜ 8:34 ላይ አሁን እየጠየቅሽኝ ያለሽው ቃል በግሪከኛው የግሪኩ የሚማልደው ነው የሚለው የሌለ መጽሐፉ እና የግሪኩም የእውነትም የሚማልደው ነው የሚለው ኢንቱካኖ የሚል ቃል ነው ያለው በግሪከኛ ማለት ነው። ኢንቱካኖ የሚል ቃል ነው ያለው በግሪከኛ። አሁን የሚማልደው ነው ወይስ የሚፈርደው ነው እያልን ያለናት ቃል በግሪከኛ ኢንቱካኖ የምትል ቃል ናት። ራሷ ቃል ምን ጋር አለች መሰለሽ? ራሷ ቃል ሮሜ ምዕራፍ 11 ቁጥር 2 ላይ አለች። ሮሜ ምዕራፍ 11 ቁጥር 2ን አንድ ጊዜ ላንብብልሽ። ሮሜ ምዕራፍ 11 ቁጥር 2 ላይ እንደዚህ ይላል፣ እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን ይላል። እንደሚከስ የሚለው ቃል ለምሳሌ ሮሜ 8:34 ላይ ካለችው ቃል ጋር የግሪከኛው ማለት ነው። የግሪከኛው ቃል ተመሳሳይ ነው። በአማርኛ ሲተረጎም ግን ይኸው ሁለት አይነት ትርጉም ነው ያለው። እንደሚከስ ተብሎም ተተርጉሟል፣ የሚማልድ ተብሎም ተተርጉሟል። ሁለቱም ግን ምናልባት በኋላ ላይ እንግዲህ check አድርጊ ጉግል ላይ ምናምን ማለት ነው። ሁለቱም ግን ተመሳሳይ ቃል ናቸው። ኢንቱካኖ ኢንቱካኖ ነው የሚሉት። ይሄ ቃል መጽሐፍ ቅዱስ ላይ አምስት ቦታ ነው ያለው፣ በተለይም በአዲስ ኪዳን ማለት ነው። እና ከአምስት ውስጥ ሶስቱ ያለው ደግሞ በዚሁ በሮሜ ላይ ነው። ሮሜ ምዕራፍ 8 ቁጥር 34 ላይ አለ። ሮሜ ምዕራፍ 11 ቁጥር 2 ላይ አለ። ሮሜ ምዕራፍ 8 ቁጥር 28ም ላይ አለ።
ይቅርታ፣
እያወራሽ
አይ ወድቆብኝ ነበር። ይቅርታ። አትሰሙም? አይሰማም።
አይሰማም?
ሮሜ 11:2 የሚል አይሸው? ይሄን ቃል አይሸው?
አዎ።
ይሄው ቃል ነው ያለው ሮሜ 8:34 ላይ አይሸው? አማርኛውን ግን ገብተሽ check ስታደርጊው ያኛው ላይ እንደሚከስ ይላል፣ እዚህ ላይ ደግሞ የሚማልደው ይላል። እንግሊዘኛውም ተመሳሳይ ነው። አይሸው? Intercession፣ እዚህ ጋርም intercession ይላል። ይታያል አይደል?
አዎ፣ ይሄኛው
አዎ፣ ግን ድምጻችሁ ርቋል፣ ግን ይታየኛል። ይታያል።
ይሄኛውን ያነሳውልሽ ለምንድን ነው? ምናልባት ድምጽ የሚሰማሽ ከሆነ ይሰማል ድምጼ?
አዎ።
ለምሳሌ አንዱ ትርጉም ሮሜ ምዕራፍ 8 ቁጥር 34 ላይ ያለው እጅግ በጣም ጥንታዊ የሆኑ፣ በነገራችን ላይ መጽሐፍ ቅዱስ በመጀመሪያዎቹ ክፍለ ዘመን በጣም በጥቂት ቋንቋዎች ነው ወደ ተለያየ ሀገር የተተረጎሙ፣ በጣም በጥቂት ሀገራት ቋንቋ ነው። ከነዛ በጣም ጥቂት ሀገራት ውስጥ አንዱ ደግሞ ግዕዝ ነው። በግዕዘኛ በመጀመሪያዎቹ ክፍለ ዘመን ነው መጽሐፍ ቅዱስ የተተረጎመው እና ያ የግዕዝ manuscript የጥንቱ ላይ ለምሳሌ ሮሜ ምዕራፍ 8 ቁጥር 34 ላይ ያለው ቃል ልክ እንደ 11:2 ላይ እንዳለው ወይትዋቀስ በእንቲአነ ስለኛ የሚካሰስ ብሎ ነው የሚናገረው። ጌታ ኢየሱስ ስለኛ ይካሰሳል። ከማን ጋር? ከጠላት ከዲያብሎስ ጋር ማለት ነው። ከአብ ጋር አይደለም። ከጠላት ከዲያብሎስ ጋር ስለኛ ይካሰሳል፣ ይሟገትልናል ተብሎ ተጽፏል። ለምሳሌ ግዕዙ ላይ። ታዲያ ጌታ ኢየሱስ ክርስቶስ ስለኛ ይሟገታል ማለት ደግሞ ምንድን ነው ሲባል በመጽሐፍ ቅዱስ ላይ ከብሉይ ኪዳን ጀምሮ እጅግ በጣም በስፋት የሚታወቅ አገላለጽ አለ። እነ መዝሙረኛው ዳዊት ለምሳሌ መዝሙረኛው ዳዊት በመዝሙር 43 ቁጥር 1 ላይ አቤቱ እግዚአብሔር ሆይ ከጠላቶቼ ጋር ተሟገትልኝ፣ ተከራከርልኝ፣ ፍርድንም ፍረድልኝ ብሎ ይናገራል። ለምሳሌ መዝሙረኛው ዳዊት አንድ ጊዜ ኤርሚያስ ብታነበው ደስ ይለኛል።
እሺ፣ ቁጥር ስንት ነው ያልከኝ?
43:1፣ መዝሙር 43:1።
እሺ፣ አቤቱ ፍረድልኝ፣ ከጽድቅ ከራቁ ሕዝብም ክርክሬን ተከራከር፣ ከሸንጋይና ከግፈኛ ሰው አድነኝ።
በትክክል አሁን መዝሙረኛው ዳዊት ለምሳሌ በዚህ ክፍል ላይ ከጠላቶቹ ጋር እግዚአብሔር አምላክ እንዲከራከርለትና እንዲፈርድለት እየጸለየ ነው። ለዳዊት እግዚአብሔር አምላክ ይከራከርለታል ማለት ይፈርድለታል ማለት፣ ይፈርድለታል ማለት by the way ይፈርድበታል ማለት አይደለም። እሺ ልዩነት አለው አይደለ ሩቢ?
እግዚአብሔር ይፈርድልናል ሲባልና ይፈርድብናል ሲባል አንድ አይደለም አይደል? አንድ አይደለም። ፍረድልኝ ስንል ፍረድብኝ እያለን አይደለም፣ ይለያያል። ፍረድልኝ ስንል ምን እያልን ነው? ጠላት አለ፣ ከኔ ጎን ቁምልኝ እያልን ነው። ባጭሩ ከኔ ጎን ቁምልኝ፣ ጠላቴን ተቃወምልኝ፣ ተሟገትልኝ፣ ተከራከርልኝ ሲባል እንደዛ ነው። ልክ እንደዛ እዚህ ሮሜ ምዕራፍ 8 ቁጥር 34ም ላይ ስለ እኛም የሚፈርደው ተብሎ የተተረጎሙ ለዛ ነው። የሚፈርድብን አይደለም የሚለው፣ ስለ እኛ የሚፈርደው ማላይ ጠላታችን ላይ ማለት ነው። ከላይ ጀምሮ ክፍሉን ስትመለከቺ የሚከሰን ማን ነው፣ የሚወቅሰን ማን ነው እያለ ነው አይደለም የሚመጣው። እግዚአብሔር አምላክ ያጸደቃቸውን ማን ይከሳቸዋል? እግዚአብሔር አምላክ ያከበራቸውን ማን ይከሳቸዋል እያለ ዝቅ ብሎ የሞተው ከሙታንም የተነሳው ደግሞም ስለኛ የሚፈርደው ተብሎ የተተረጎመው ቃል ማለት ነው። ደግሞም ስለኛ የሚፈርደው ጌታ ኢየሱስ ነው ብሎ ይናገራል። ምን ለማለት ነው ብላ ቤተክርስቲያን ትረዳለች። ይህንን ኢየሱስ ክርስቶስ በዚህ ምድር ሳለ ብቻ ወይ ደግሞ በመስቀል ላይ ብቻ አይደለም ፍቅሩን ያሳየን፣ ከሞተ ከተነሳ ደግሞም በእግዚአብሔር ቀኝ ከተቀመጠም በኋላ still ስለኛ ይሟገትልናል፣ ይካሰስልናል፣ ይፈርድልናል ብለን እንረዳለን። So ያንን ክፍል ከዛ አንጻር ነው የምንረዳው።
ለምን?
ማለት ለምን ይሟገትልናል ነው?
አይ ነው፣ ለምን ይሟገትልናል ሳይሆን ይማልድልናል የሚለውን ለምን ይፈርድልናል ብለን ስለኛ ይሟገትልናል ብለን መተርጎም አስፈለገ ከዛ በኋላ።
ይኸው ሮሜ 11 ላይ ራሱ ቃል የሚሟገት ሆኖ ወይም ደግሞ የሚካሰስ ሆኖ ስለተተረጎመ ነዋ ግሪከኛው።
ስለዚህ እዛ ላይ ስለተተረጎመ ይሄኛውም ነው point ኡ።
ግሪከኛው ቃል ተመሳሳይ definition፣ ተመሳሳይ ቃል ሆኖ በዚህም ሊተረጎም ይችላል። ለምሳሌ አንዳንድ ቃላት እኮ አማርኛም ላይ የተለያየ definition ሊኖራቸው ይችላል አይደለ? የሆኑ ቃላት ሁለት ሶስት ትርጉም ሊኖራቸው ይችላል። እነዛን ቃላት ከምን አንጻር ነው የምትረጁ ሲባል ከአውዱ አንጻር ከነዛ ሁለት ሶስት ትርጉሞች የትኛውን ነው ለመግለጽ የፈለገው የሚለውን የምትረጁ ከአውዱ አንጻር ነው። አሁን ይሄ ኢንቱካኖ የሚለውም የግሪከኛ ወይንም የሚማልደው የሚለው የግሪከኛ ቃልም የግሪከኛው ማለት ነው የተለያዩ definition ኖች አሉት እና በአንዱ definition ቢተረጎም ለምን አያስብልም? ልክ ለምሳሌ ሮሜ 11 ላይ፣ ሮሜ 11:2 ላይ ለምን የሚካሰስ ሆኖ ተተረጎመ፣ ለምን የሚማልድ ተብሎ አልተተረጎመም ብለሽ ትከራከሪያለሽ? ራሱ ቃል ስለሆነ።
አልልም፣ ካላለማ አልልም እኮ፣ ግን መጀመሪያም የራሱ የኦርቶዶክስ መጽሐፍ ናችሁ ከታች አንዴ
ብሏል እኮ። ብሏል እኮ፣ እሱማ ግሪከኛው እኮ ብሏል
እኮ ከታች ራሳችሁ ካላችሁት የሚማልደው
እኛ still እንላለን እኮ፣ still እንላለን። By the way ኢየሱስ የሚማልድ ነው እዛ ክፍል ላይ የሚለው ብለን እናምናለን። By the way ሮሜ 8:34 ላይ የሚማልደው የሚለው ቃል ነው ያለው ብለን በደንብ ነው የምናምነው። ሲጀመር እኔ ለምሳሌ አምናለሁ፣ አብዛኛው ክርስቲያንም ያምናል። የሚማልደው የሚለው ቃል የግሪከኛው ላይ እንዳለ መጽሐፉም ላይ ተናግሯል። አሁን እኔ ያልኩሽ ምን መሰለሽ፣ ራሱ ቃል ሮሜ 8 ማነው 11:2ም ላይ አለ በግሪከኛ ማለት ነው። በአማርኛ ሲተረጎም ግን እንደዛ አይደለም የተተረጎመው። ለምን አንቺ አልቀበልም ማለት ነው? በአማርኛ ሲተረጎም የተቀየረው የሚካሰሰው ተብሎ የተተረጎመው እንጂ ግሪከኛ ላይ ተመሳሳይ ቃል ነው ያለው። ለምን የሚማልደው ብሎ አልተረጎሙም? ሮሜ 11 ነው።
ለምን እኮ መጀመሪያ ራሱ የኦርቶዶክስ መጽሐፍ ላይ ለምን የሚማልደው ተብሎ ተጻፈ መጀመሪያ። ከዛ በኋላ
ትክክል ስለሆነ ነው። Still ትክክል ነው እያልኩሽ እኮ ነው። የሚማልደው የሚለው ስህተት አይደለም። ተወዳጅ አልተረዳሽኝም? የሚማልደው የሚለው ቃል ስህተት አይደለም። እሺ።
ስህተት ካልሆነ እንዴት ነው የሚማልደው? ፈራጅ የሚሆነው ቃሉ በምን definition?
ሌላም definition ስላለው ለምሳሌ
ስለዚህ አሁን አንተ ጥያቄ በቃ ፈራጅነት ሲባል መማለድም ነው ማለት ነው።
ተሳስተሻል። አይደለም፣ አይደለም። ቆይ ላስረዳሽ እስኪ፣ በተቻለ መጠን ቀለል አድርጌ ላስረዳሽ እሞክራለሁ። አማላጅ ማለት ፈራጅ ማለት ነው ወይ ስትይኝ፣ አሁን እየጠየቅሽኝ ያለሽው ስለ አማርኛ ቃል ነው። የአማርኛው ቃል በፍጹም አይገናኝም። የትኛውም የምልጃ definition ላይ መፍረድ የሚባል ትርጉም የለም። እያወራን ያለነው ግን ስለ ግሪኩ ከሆነ ሁለት ትርጉም አለው። አሁን አንቺ የምትጠይቂኝ ስለ አማርኛው ነው፣ እኔ የምነግርሽ ደግሞ ስለ ግሪከኛው ነው። ለዛ ነው ያልተግባባ ነው። By the way እኔ እያልኩሽ ያለሁት የግሪኩ ቃል በሁለት በሶስት ትርጉሞች ሊተረጎም ይችላል። ስለዚህ አማላጅ ማለት ፈራጅ ማለት ነው ስትይኝ ግን አሁን እየጠየቅሽኝ ያለሽው አማርኛ ሆነብኝ። ስለዚህ አይደለም እልሻለሁ። So አማርኛ ከጠየቅሽኝ አይደለም፣ አማላጅ ማለት ፈራጅ ማለት አይደለም። እንደዛ የሚባል
ካልሆነ ስማኝ፣ አሁን ለምሳሌ አማላጅ ማለት
አንዴ አንዴ እኔ ልግባና ሩብዬ አንዳንድ ጥቅሶች ልንገርሽ።
አይ ስለምረሳው ሀሳቤ
እሺ አንዴ ጭንቅላትሽ ለማሰብ በደንብ አንድ ጊዜ እሺ፣ መሀል ልግባ። እስኪ ለምሳሌ ኢየሱስ ክርስቶስ ሁሉን ቻይ ነው አይደል?
እኔ by the way ማለት ነው ነግሬያቸዋለሁ፣ መልስ የለኝም።
አውቃለሁ አውቃለሁ አውቃለሁ። ቆይ ቆይ፣ ታውቂያለሽ እያልኩሽ አይደለም። ቆይ አንዴ ለማስረዳት ያህል ነው። እሺ፣ ሁሉን ቻይ ነው አይደል ኢየሱስ ክርስቶስ? ምን ይላል መሰለሽ መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 5 ከቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው ይላል። ስለዚህ ኢየሱስ ከራሱ አንዳች አይቻለውም ማለት ነው። እንደዛ ነው የሚለው፣ እንደዛ ነው።
አሁን ይኸውልህ ከማወራው
ቆይ ቆይ ቆይ፣ አይ አይደለም። ቆይ ሩቢ፣ እንደተረጁ ነው። ቆይ አንዴ አይምሮሽን እንዲከፈት ስለምፈልግ ነው። እሺ፣ ከራሴ አንዳች ማድረግ አይቻለኝም ብሏል ኢየሱስ ቃል በቃል። ስለዚህ that means ኢየሱስ ክርስቶስ ከራሱ አንዳች ማድረግ አይቻለውም ብለሽ ታምኛለሽ አንቺ?
አላምንም። አንዴ አዳምጠኝ። እኔ አሁን ይኸውልህ ለምጠይቀው ጥያቄ ትክክለኛ መልስ ነው እንጂ የምፈልገው ከሌላ ነገር ጋር እያነጻጸርክ አልፈልግም።
ቆይ ቆይ፣ ትክክለኛ መልስ እኮ ልነግርሽ እኮ ነው።
አቻ ቃል ካልሆነ
እያዳመጥሽ ስላልሆነ እኮ ነው።
ኤርሚ፣ ትክክለኛው definition ካልሆነ ገባክ?
ቆይ
ትክክለኛ ራሱን
ጥያቄሽ እኮ ገብቶኛል። ጥያቄሽ እኮ ገብቶኛል ሩቢ። አንዴ እኔ የምልሽን ብትሰሚኝ መልስ ታገኛለሽ። እሺ፣ ጥያቄሽ ገብቶኛል። የእኔ እናት ችግር የለም፣ አልተጣላም። ጥያቄሽ ገብቶኛል። አቻ ቃል ካልሆነ የሚማልደው የሚለው ለምንድን ነው ይፈርዳል ብላችሁ የምታስቀምጡት? ተመሳሳይ ካልሆነ ቃሉ ነው ጥያቄሽ አይደል? Thank you፣ ገብቶኛል።
Confusing ገባህ አይደለ? Confuse ያደርጋል።
ጥያቄ ብቻ ነው የምጠይቂው፣ አትሰሚኝ? Confuse ያደረገሽን እኮ እየመለስኩልሽ እኮ ነው። አንድ ጊዜ ደግሞ ብትሰሚኝ፣ 2 ደቂቃ ብትሰጪኝ ታገኘዋለሽ መልሱን። እሺ እህቴ። ስለዚህ መጽሐፍ ቅዱስ ላይ ለምሳሌ አንድ ጥቅስ ይዘሽ እንደዚህ ብሏልና እንደዚህ አለ ለማለት ከሞከርሽ በዚህ አነባበብ ገብቶሻል። ምን ልትይ ነው መሰለሽ? ዮሐንስ 5:30 እኔ ከራሴ አንዳች ማድረግ አይቻለኝም። እሺ okay፣ ምን ትያለሽ? ኢየሱስ ክርስቶስ ከራሱ አንዳች ማድረግ አይቻለውም። ስለዚህ የኛ አምላክ ምን ማለት ነው? የማይችል አምላክ ነው ብለሽ ትደመድሚያለሽ። ሌላ ቦታ ልንገርሽ። ለምሳሌ በማርቆስ ወንጌል 10 17 ላይ እርሱም በመንገድ ሲወጣ ለኢየሱስ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ለኢየሱስ ማለት ነው፣ ቸር መምህር ሆይ የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀ። ኢየሱስም ስለምን ቸር ትለኛለህ? ከአንዱ እግዚአብሔር በቀር ቸር የለም አለ። ስለዚህ ኢየሱስ ቸር ማለት አይገባው፣ እንደ ኢየሱስ አጠራር ቸር ሊባል አይገባውም፣ እግዚአብሔርም ነው ልንል አይገባም ማለት ነው። አየሽ፣ እንደዚህ ቃል so መጽሐፍ ቅዱስ ላይ የሆነ ጥቅስ ሲገኝ እንዲህ ነው በቃ ብለሽ አትደመድሚ። ሌላም ቦታ አለ። ለምሳሌ ፈጣሪሽ ባልሽ እግዚአብሔር ነው ይላል። ያን ጥቅስ ብቻ ይዘሽ ፈጣሪ ሚስት አለው ብለሽ እንትን ተረዳሽኝ አይደል? አይምሮሽን መክፈት ያለብሽ ለምንድን ነው? መጽሐፍ ቅዱስ ላይ የተባለው ቃል ለምንድን ነው እንደዚህ የተባለው? ያለበለዚያ ኢየሱስን ያስክድሻል፣ እግዚአብሔርን አሁን ያልኩትን ነገር ያስብላል። ጌታ ኢየሱስን ራሱ ቸር ላትይ ነው ማለት ቸር ማለት ክልክል ነው ማለት እሱ እያለሽ ያለው፣ ቆይ አንዴ አስጨርሽ። እሱ እያለሽ ያለው መጽሐፍ ቅዱስ በአማርኛ አይደለም ቀድሞ የተጻፈው። እሺ፣ ቀድሞ በአማርኛ አይደለም የተጻፈው። ወደ ኢትዮጵያ ይመጣና መጽሐፍ ቅዱስ ይተረጎማል። ሲተረጎም ግሪከኛው ይሄንን ቃል ኢንቱካኖ ብሎ ይፈታዋል። ኢንቱካኖ የሚል የግሪክ ቃል ነው የተጻፈው መጽሐፍ ቅዱስ ሲጻፍ። ያ ቃል ደግሞ ብዙ ትርጉሞች አሉት። አየሽ፣ መጽሐፍ ቅዱስን ሲያገኙት ወይ ኢትዮጵያውያን ሲቀበሉት ግሪከኛውን ለምሳሌ ሲቀበሉት ኢንቱካኖ የሚል ቃል ነው ያገኙት እንጂ የሚማልድ የሚፈርድ የሚባለው ቃል አይደለም። መጀመሪያ ይመጣላቸው ማነች? ቤተክርስቲያን ነች ተቀብላ በግዕዘኛ ወይተዋቀስ በእንቲአነ ስለኛ የሚዋቀሰው ስለኛ የሚካሰሰው ብላ ተርጉመው ነበር በግዕዘኛ። ገባሽ አይደል? ከዛ በኋላ እየቆየ በአማርኛ ሲተረጎም የሆነ ሰዓት የሚማልደው የሚል ትርጉም ተሰጠ። ለምን መሰለሽ? ኢንቱካኖ የሚለው ቃል ትክክል ነው፣ የሚማልደው የሚል ትርጉምም አለው። መጀመሪያም የተጻፈው ወይተዋቀስ በእንተ ስለኛ የሚዋቀሰው የሚካሰሰው የሚለው ቃል ትክክል ነው። ለምን? ኢንቱካኖ የሚለው ቃል የግሪከኛው ቃል የሚካሰስ የሚልም ትርጉም አለው። አይሽ፣ በአማርኛ ቢጻፍ ኖሮ ነበር እንደዛ ማለት ያለብሽ። So ብዙ ትርጉም ስላለው ከአውዱ ጋር አስተካክሎ ነው ሰው የሚፈታው። ይህን የተደረገው የሚማልድና የሚፈርድ ተመሳሳይ ትርጉም ስላለው አይደለም።
ከሌለው
ነገር ግን የግሪከኛው ትርጉም፣ thank you፣ የግሪከኛው ትርጉም ወደ ብዙ መፍታት ስለሚቻል ነው። ለምሳሌ የሚካሰስ ብሎ መጽሐፍ ቅዱስ ራሱ ፈቶታል። ራሱን ኢንቱካኖ የሚለውን የመጣውን ቃል የሚከስ ብሎ ይፈታል። ስለዚህ መጀመሪያ እንደውም የተነገረው ወደዛ ወደ ኋላ ከተባለ የሚካሰስ የሚለው ይቀድማል። ልክ ነኝ አቡ? ግዕዘኛ ይቀድማል። ወይትዋቀስ በእንቲአነ የሚለው ወደ አማርኛው ከሄድን፣ ወደ ግዕዘኛው ከሄድን ቀድሞ የተፈታው ይሄ ቃል ማለት ነው የሚማልድ ሳይሆን ወይትዋቀስ በሚል ነው የተፈታው። በግዕዝ ነው የተተረጎመው። በግዕዝ ሲተረጎም ወይትዋቀስ ይላል። ስለ እኛ የሚዋቀስ ማለት ነው። ስለ እኛ የሚዋቀሰው ከማን ጋር ነው? እኛን ከሚያጠቁን፣ እኛን ሊያጠፉን ከሚሞክሩ፣ እኛን የዘላለም ሕይወታችንን ከሚነጥቁ ሰዎች ጋር ነው። አውዱን ስታዩ ከላይ ጀምሮ ማለት ነው። ከዛ አንጻር የሚከስ ተብሎ ተጠቅሷል። እሺ፣ የሚከስ የሚለው ደግሞ የሚፈርደውም ሲባል የሚከስ ጋር የሚሄድ ነው። እንዴት ነው የሚሄደው? የሚፈርድባቸው እነዛ ከክርስቶስ ጋር ሄዶ የሚከስበት ቦታ የለም አይደል? ኢየሱስ ሄዶ ይከሳል እንደ ኢየሱስ?
እኔ ጥያቄ አልጠይቅም። እኔ
ሄዶ አይከስም። ኢየሱስ ክርስቶስ ይሄው እንደዚህ እያደረጉብኝ ነው ምናምን ክስ ማለት ያ ነው። አምላክ መሆኑን ስታቂ እሱ የከሰሳቸው የሚፈርድባቸው ናቸው። ስለዚህ የሚፈርድ የተባለው ከዚህ አንጻር ትርጉሙን የሚቀይር አይደለም፣ አውዱን የሚቀይር አይደለም። Actually በዚህ ነገር እኮ ከፕሮቴስታንቶች ጋር እኮ ከአብዛኛው ጋር እኮ እንስማማለን። ፕሮቴስታንቶች ይለምናል ብለው ኢየሱስ ክርስቶስ አብዛኞቹ አያምኑም። በዚህ ሰዓት ይለምናል ብለው አያምኑም። እንደውም ምልጃ የምንለው ምን ነው ይላሉ፣ ለኛ ያቀረበውን ይሄ ቤዛነቱን ወይም ደግሞ የከፈለውን መስዋዕትነት ነው ምልጃ የምንለው እንጂ በዚህ ሰዓት by the way ኢየሱስም አልለምንም ብሎ ተናግሯል መጽሐፍ ቅዱስ ላይ። በዛ ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ የምለምን እንድለምን የምላችሁ አይደለሁም ይላል መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ራሱ። አልለምንም ማለት አላማልድም ማለት ነው እንጂ ሌላ ትርጉም የለውም። ከአብዛኛው ጋር አንዳንድ ሰዎች of course አሁንም ሰማይ ቤት ሄዶ እግዚአብሔር ጋር ሆኖ እንደው ስለነዚህ ሰዎች ማርልን እያለ ይለምንልናል የሚለው አለ። አብዛኛው ግን እንደዛ አይልም። የሚቀበል ካለ እሱን ታመጪውና እንደሚለምን እንደሚማልድ ይጠይቀናል፣ እኛን እናስረዳለን፣ ችግር የለም። አንቺ ግን እንደ ክርስቲያን ማወቅ ያለብሽ ኢየሱስ ክርስቶስ በዚህ ሰዓት አልለምንም፣ በዛ ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ እንድለምን የምላችሁ አይደለሁም። የዚህ ቦታ አፈታት ምንድነው? ወይትዋቀስ ወይ ደግሞ ስለኛ የሚካሰሰው የጌታን ፍቅር ለመግለጽ በሰማይ ያለው የአባታችን የክርስቶስን ፍቅር ለመግለጽ የተቀመጠ ነው። ለምሳሌ ሌላም ቦታ አለ by the way በግልጽ ያስቀመጠው ቦታ። ለምሳሌ ሌላ ጥቅስ ልጥቀስልሽ መጠቀሱ ስለማይቀር ማለት ነው። ዕብራውያን ላይ፣ ይቅርታ ገባው። ዕብራውያን ላይ ምን ያደርገዋል መሰለሽ? ዕብራውያን 7 ላይ፣ አዎ፣ ዕብራውያን 7ን ከማንበቤ በፊት፣ okay፣ ዕብራውያን 7ን ቀድሜ ላንብብልሽ። ዕብራውያን መጽሐፍ ቅዱስ ሲጠቅሰው ኢየሱስ ክርስቶስን ሊቀ ካህን፣ ሊቀ ካህን፣ ሊቀ ካህን፣ ሊቀ ካህን፣ ሊቀ ካህን እያለ ነው የሚገልጸው። እስኪ comment እኔ ነኝ። እሺ እኔ ቆንጆ ብቻ ብታጠፊ ደስ ይለኛል። አንቺ ነው ይኸው። እሺ እቻች ብታጠፊ ደስ ይለኛል። እሺ comment ካየሽ ማድመጥ አትችይም። ዝም ብለሽ እስከጨረስሽ ሳትሰሚኝ ትቆይና አሁንም አንድ ጥያቄ ልጠይቅ ነው ድጋሚ ራሱ። እሺ በደንብ አዳምጪ። እሺ የታችን ይኸውልሽ እንዲህ ይላል። እንደውም ደስ የሚል ጥቅስ ልንገርሽ፣ ስለ ምልጃ ስታነሺ እንደውም የሚያስኬደው ይሄኛው ነው። እነርሱም ዘላለም okay እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙኃን ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ፣ ስሚው፣ ሊያማልድ ኢየሱስ ማለት ነው ዘወትር በሕይወት ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ይህ ምርጥ ጥቅስ ነው። By the way ከሮሜ 8:34 እናውቀዋለን። ሁለቱንም ስለማናውቀው አይደለም ክርስቲያን የሚሆነው ሰው ቀልጠል ያለና ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንዲህ ያለ ሊቀ ካህን ያስፈልጋልና። እነርሱም እርሱም አለ ጌታ ኢየሱስ እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኋላም ስለ ሕዝቡ ኃጢአት ዕለት ከዕለት መስዋዕት ሊያቀርብ አያስፈልገውም። ከዛስ ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓልና ይላል። ምን እያለ መሰለሽ? ይሄኛውን ክፍል ብቻውን አማርኛውን ከወሰድሽ ኢየሱስ ክርስቶስ አንድ ጊዜ አስቀድሞ ስለ ራሱ ኃጢአት ኋላም ስለ ሕዝቡ ኃጢአት አንድ ጊዜ መስዋዕት ስላቀረበ ሁልጊዜ መስዋዕት ማቅረብ አያስፈልገውም እያለ ነው። ታምኚዋለሽ?
ታምኛለሽ? አዎ፣ መስዋዕት ማቅረብ አያስፈልግም እ
Okay፣ እሺ ቀጥል።
አያስፈልገውም ሚስ ኢየሱስ ክርስቶስ ለራሱ መስዋዕት አቅርቧል እያለ ነው። በሌላ አማርኛ መስዋዕት አቅርቧል ለራሱ።
እኔ ጥያቄ አልጠይቅም፣ ንገሩኝ።
እሺ አላውቅም። ኢየሱስ ክርስቶስ አምላክ ሆኖ ኃጢአተኛ ነው እንደ ኢየሱስ? ይህንማ ቀድሞ የሚታወቅ መታወቅ ያለበት by the way ይሄ ነው። ይሄ ምልጃ የምንለው ነገር ከክርስትና ከድህነት በኋላ የሚመጣ አንድ ሰው ስለሌላው የሚለምንበት ሂደት ነው። ይሄ like ቀድሞ መምጣት ያለበት ይሄ ነው እንዴ። ኢየሱስ ክርስቶስ ለራሱ ለኃጢአቱ መስዋዕትነት ያቀርባል እንዴ? በፍጹም። ስለ ኃጢአተኞች ብሎ ነው የሞተው። ግን እዚህ ጋር ምን እያደረገ ነው? ኢየሱስ ክርስቶስን ሰዎች ሊገባቸው በሚችል መንገድ ኢየሱስ ክርስቶስን በአንድ በብሉይ ኪዳን ሊቀ ካህን ምሳሌ እየመሰሉ ነው። የብሉይ ኪዳን ሊቀ ካህን ምንድነው የሚያደርገው? ይገባል ወደ ድንኳኑ፣ መሰዊያ ላይ ይሰዋና ያማልዳል ወደ ሰማይ አስቀድሞ ስለ ራሱ ኃጢአት ኋላም ስለ ሕዝቡ ኃጢአት ንስሐ ይገባል። አየሽ ኢየሱስ እንደዛ አደረገ እያለ ነው እንግዲህ ይሄ Bible ክፍል by the way ለመነ የሚለውን ከተቀበለ ኢየሱስ ክርስቶስ መስዋዕት አድርጓል። አንድ ጊዜ ያን መስዋዕት ያቀርብና ይሞትና ከዛ ሁልጊዜ ደግሞ ለዛ መስዋዕት አስቀድሞ ስለ ራሱ ኋላም ስለ ሕዝቡ ኃጢአት መስዋዕት ስላቀረበ ይለምንልናል እያለ ነው። ግን ለምን አለ ይሄንን ነገር ስንል ለምሳሌ ዕብራውያንን ስራቸውን ነገራቸው ስናየው ዕብራውያን 5 ላይ ስለ እርሱም የምንናገረው ብዙ ነገር አለ፣ ጆሮአችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው ዕብራውያን ነው እንደዚህ የሚላቸው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት በመጀመሪያ ያለውን የሕፃናት ትምህርት እንዲያስፈልጋችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም ይላል። አየሽ? ስለዚህ ኢየሱስ ክርስቶስ አስቀድሞ ምን ብሏቸዋል? ዕብራውያን 2:17 ላይ የሚምር ሊቀ ካህን ነው አላቸው። የሚምር ሚስት የማይለምን ማለት ነው። ራሱ በራሱ አንቺ አሁን ስልጣን ከተሰጠሽ ትምሪያለሽ ወይስ ደግሞ ትለምኛለሽ? ሄደሽ ምንድነው የምታደርጊው? የመማር ስልጣን ካለሽ ትለምኛለሽ?
አይ በፍጹም።
እህታችን አዎ፣ የሚምር ሊቀ ካህን ካላቸው በኋላ 5 ላይ ደግሞ ምን ይላቸዋል? ወሰድ አድርጎ ጆሮአችሁ ፈዟል፣ የምንናገረውን ነገር ልንናገር በቃል ለጭንቅ ነው አላቸው። ስለዚህ ስለ ክርስቶስ በግልጽ ሊናገር አልቻለም ማለት ነው ቅዱስ ጳውሎስ። ከዛስ ቀጠል ያደርግና እርሱ ግን የማይለወጥ ከሆነ በአንድ በብሉይ ኪዳን ሊቀ ካህን ምሳሌ እያደረገ ሊቀ ክህነትን የክርስቶስን ሊቀ ክህነት ለማስረዳት ሲሞክር ነው። እያስረዳቸው እየገለጸላቸው ነው ኢየሱስ። አየሽ፣ የሆነ Bible ላይ የሆነ ጥቅስ ስናይ ኢየሱስ ክርስቶስ ይማልዳል ስትይ ከምን አንጻር ነው ብዬ መጠየቅ አለብኝ። ለምሳሌ አንቺ ይማልዳል ስትይ okay ይለምናል እያልሽ ነው እህታችን፣ እንደዛ ብለሽ ታስቢያለሽ? በዚህ ሰዓት ኢየሱስ ሰማይ ሄዶ ይለምናል?
አትጠይቁኝ።
እ?
እኔን አትጠይቁኝ።
አትጠይቁም ሳይሆን ክርስቲያን ስለሆንሽ አይለምንም። እሺ እህታችን፣ የኛ አሁን ቤተክርስቲያን ብላ ታስተምራለች፣ የአንቺን አስተማሪዎች ትጠይቂያታለሽ። እሺ የኛ ቤተክርስቲያን አይለምንም ትላለች። መጽሐፍ ቅዱስም ክርስቶስ በራሱ አብ አልለምንም ይላል። እሺ ክርስቶስ አይለምንም። አምላክነቱን የሚያምን ቅድስናውን የሚያምን አሁን በአብ ቀኝ እንደተቀመጠ የሚያምን ክርስቶስ ሲናገር ምንድን ነው ያለው? አባት ሆይ በምድር የሰጠኝን ስራ ፈጽሜ ያከበርኩ፣ አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አክብረኝ ብሏል እንዴ? ከዛ በኋላ ያደረገው። ስለዚህ ዓለም ሳይፈጠር በእግዚአብሔር ዘንድ በነበረው ክብር ተቀምጦ ይለምናል የሚል ቤተክርስቲያን I don't think የተወሰኑ ግለሰቦች አሉ። እኔ ፕሮቴስታንት ላይ ብዙ አልሰማም። የሚያከራክረን እቺ ምልጃ የምትለዋ ቃሏ ራሷ ልመና የምትል ትርጉም ነው ያላት። ገባሽ? ማስታረቁ እናምናለን። የአዲስ ኪዳን አስታራቂ ነው፣ መካከለኛ ነው። ይህን እናምናለን። አማላጅ የሚለውን የማንቀበልበት ምክንያት specifically ምልጃ ማለት በልመና ማስታረቅ ማለት ነው። አሁን ይለምናል ማለት ነው። ስለዚህ ያንን የሚቀበል ቤተክርስቲያን ካለ መጥቶ ያናግረን። እሺ፣ በዚህ አንጻር ተመልከቱ። እኛ ምልጃ የሚለውን አንጻር ስትጠሪ ግን ይማልዳል ስትይ ግን በቀጥታ አማርኛ በግሪከኛው ኢንቱካኖ ብትይ ይቀበልሻል ወይ? በእንግሊዝኛው intercession ብትይ ይቀበልሻል። በአማርኛው ምልጃ ስትይ አማላጅ ስትይ የማልቀበልሽ ነገር አማርኛ ምልጃ የምትለው ቃል አንድ ትርጉም ነው ያለው። እሷ መለመን የምትል ትርጉም አለ። ስለዚህ አሁን በዚህ ሰዓት ኢየሱስ ክርስቶስ እየለመነልን ነው፣ የሚምር አይደለም የሚለምን ነው እንደማለት ነው። እሺ ያንን ነገር ያንቺን ቤተክርስቲያን ያሉትን የምትሄጂበት ቤተክርስቲያን ጠይቂ። ስትሄጂ አዎ ይለምናል ማለት ነው ብለው ካመኑ okay። ምልጃ ማለት ደግሞ ክርስቶስ የፈጸመው ወይም የዳን ነው። ይሄ ከፍሎ ማዳን፣ ዋጋ ከፍሎ ማዳን ምልጃ ነው ካሉ ደግሞ dictionary ላይ አሳይ፣ ትቀጣለህ። የፈለግሽው እሺ። ምልጃ ማለት ለምኖ ማስታረቅ ነው፣ ሌላ ትርጉም የለውም። እሺ፣ ከዚህ አንጻር ተመልከቸው። አቡ እየቀጠለ ማለት።
አይ ምናልባት አሁን ያልካትን በማስረጃ ላሳየት ብዬ ነው የሚገን ትርጉም። እሺ፣ ይህ PDF ምንድን ነው? ወይ የመጽሐፍ ቅዱስ መዝገበ ቃል አለና እሱን ላሳይሽ ነው። በመጽሐፍ ቅዱስ ማህበር የታተመ የመጽሐፍ ቅዱስ መዝገበ ቃል አለ። የመጽሐፍ ቅዱስ መዝገበ ቃል ነው ስሙ። በ hard copy ም ታገኘዋለሽ በዚህ ምናልባት ከፈለግሽ። እሺ፣ እየፈለግኩት ነው። አዎ አገኘሁት። ይኸው ይታይሻል። የመጽሐፍ ቅዱስ መዝገበ ቃል። ይቺን አርማ ታውቂያታለሽ? መጽሐፍ ቅዱስን ስትገልጪ አለ። መጽሐፍ ቅዱስን ያተሙት የኢትዮጵያ መጽሐፍ ቅዱስ ማህበር ነው። የኢትዮጵያ መጽሐፍ ቅዱስ ማህበር ይሄ መዝገበ ቃል ነው። በ hard copy ም ታገኛለሽ፣ በ PDF ደግሞ እኔ ጋር አለ እና እያንዳንዱን መጽሐፍ ቅዱስ ላይ ያሉ ቃላትን እንትን ትርጉማቸውን ይናገራል። So ስለ ምልጃ ምን ብሎ እንደሚተረጉም ላሳይሽ ነው። ገጽ 56 ላይ ይመስለኛል I think። ይኸውና መቤት ነው ያለ ነው። እዚህ ጋር ይታይሻል። ምልጃ ወይም አማላጅ
መሰለኛ ብርሃን ስላለ።
ምን ይላል?
አይ በሱ ደረጃ ይነበብልኝ።
ኤርሚ ይነበብላል። ከተነበበልህ እስኪ
እሺ፣ እኔ ላንብብልህ? አዎ፣ መሰረታዊ ትርጉሙ አንዱ ስለሌላው መለመን። እነ ሙሴ በምድር ላይ ሳሉ ስለ እስራኤል ማለዱ፣ ጸሎታቸውም ተሰማ። ዘሁልቅ ነው የሚለው። ዘሁልቅ 14 9 እስከ 20።
ክርስቶስም ለደቀ መዛሙርቱ ለመነ እያለ ጥቅስም ይጠቅሳል። ምልጃ ወይንም አማለደ መሰረታዊ ትርጉሙ አንዱ ስለሌላው መለመን ነው። እነ ሙሴ በምድረ በዳ ሳለ ስለ እስራኤል ማልዷል። ጌታ ኢየሱስ ለደቀ መዛሙርቱ በምድር ላይ ሳለ ማልዷል። ሉቃስ 22:32 ላይ እንደዚህ እያለ ያብራራል እና
Okay። ስለዚህ በምድር እያለ ኢየሱስ ማልዶልናል፣ ለምኖልናል። ከዛ
በሚገባ።
Okay። ስለዚህ ከሄደ በኋላ ያለውን ምልጃ ነው የማታምኑት ማለት ነው።
ኢየሱስ ክርስቶስ በምድር ላይ ሳለ ምልጃን አቅርቧል ወይ? በሚገባ እንዲህ እንደውም ዕብራውያን ምዕራፍ 5 ላይ እኮ በግልጽ በስጋ ወራት ጸሎትና ምልጃን አቀረበ ተብሎ ተጽፏል እና ኢየሱስ በምድር ላይ ሳለ ምልጃን አቅርቧል። ማለትም ለሌሎች ለምኗል ማለት ነው። ለሐዋርያት ለምሳሌ ዮሐንስ ወንጌል ምዕራፍ 17ን ስትመለከቺ ሙሉ ለሙሉ የኢየሱስ ጸሎት ነው። ኢየሱስ ወደ አብ ያደረገው ጸሎት ነው እና በዛ ጸሎት ውስጥ ለምሳሌ አንዱ ጸሎት እኔና እናንተ አንድ እንደሆንን በእኔ የሚያምኑ ሁሉ ደግሞ አንድ እንዲሆኑ እጠይቃለሁ ይላል አብን። ለምሳሌ ጌታ ኢየሱስ ሰው ኢየሱስ ክርስቶስ በዚህ ምድር ላይ ሳለ ለአብ ስለ እኛ ይጸልያል። አዎ ጸልዮም ያውቃል። ግን እኛ እያልን ያለነው ምንድን ነው? ከሞትም ከተነሳ በኋላ ድህነታችንን ፈጸመ። ቅድም ኤርሚ ዕብራውያን ላይ ደጋግሞ እያነሳ ነበር። ስለ ሰው ልጆች ቤዛ ሆኖ ጌታ ኢየሱስ ክርስቶስ ያደረገውን ድህነት የፈጸመው በመስቀል ላይ ነው። በመስቀል ላይ ያንን አንድ ጊዜ ግን ለመች ለዘላለም፣ ለመች ለዘላለም። በጣም የምወደው ጥቅስ አለ እንደው ዕብራውያን ምዕራፍ 12 ላይ አንድ ጊዜ ላንብበው። ዕብራውያን ምዕራፍ 12 I think። እሺ፣ የት አለ? ምዕራፍ 13 ላይ 13፣ ኧረ ተው ቆይ፣ ቁጥር 12 ላይ ነው። እስኪ አይደለም።
ዕብራውያን 1 ላይም አለ። ዕብራውያን 1:3 ላይም አለ።
አዎ፣ ጌታ ኢየሱስ ክርስቶስ ስለ ኃጢአት የሚደረግን ፈጽሞ ወደ ሰማያት እንደሄደ ዕብራውያን ላይም ይናገራል። ምዕራፍ 10 ቁጥር 11 ላይ እንደዚህ የሚል ቃል አለ። ምዕራፍ 10 ቁጥር 11 ላይ ሊቀ ካህናት ሁሉ፣ የብሉይ ኪዳኖቹ ማለት ነው። ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያ መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን ይላል ስለ ጌታ ኢየሱስ ሲናገር፣ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘለዓለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ለዘላለም ሊያቀርብ አይደለም የሚለው፣ አቅርቦ ተቀመጠ ነው የሚለው። ሰው ጌታ ኢየሱስ ክርስቶስ አንድን መስዋዕት ስለ ኃጢአት የተደረገን መስዋዕት አንድ ጊዜ ለዘላለም አቅርቦ በሰማያት በእግዚአብሔር ቀኝ ተቀምጧል። በሰማይ በእግዚአብሔር ቀኝ ከተቀመጠ በኋላ፣ አንድን መስዋዕት ፈጽሞ ለዘላለም ካደረገ በኋላ፣ አሁንም በሰማያት ተቀምጦም እንደገና ስለ ኃጢአታችን ምልጃን ያቀርባል ማለት ፈጽሞ አይቻልም ነው እኛ እያልን ያለ ነው ማለት ነው። ኢየሱስ ክርስቶስ በዚህ ምድር ላይ ሳለ ስለኛ የሚደረገውን ነገር አንድ ጊዜ ፈጽሞታል። ምናልባት ከተረዳሽን እንደዛ እያሉ ነው።
Okay፣ ስለዚህ በምድር ሳለ ማልዶልናል፣ አሁን ነው እየማለደልን ያልሆነው ነው የምትሉት።
ኢየሱስ ክርስቶስ በምድር ላይ ሳለ አዎ ምልጃን አቅርቧል። አሁን ላይ ግን በፍጹም ምልጃን አያቀርብም፣ አያማልድም።
ተግባባን፣ ገብቶኛል። ተረድቻለሁ።
በምድር እያለ ለእኛ ማልዷል እንደ ያለው
በምድር ሳለ ምልጃን አቅርቧል ማለት ምን ማለት መሰላችሁ? ለምሳሌ ዕብራውያን ምዕራፍ 5 ቁጥር 7 ላይ እንደዚህ የሚል አለ። እርሱም በስጋ ወራት፣ ስለ ጌታ ኢየሱስ ነው የሚናገረው። በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ይላል። ምን አቀረበ? ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ተሰማለት ብሎ ይናገራል ቅዱስ ጳውሎስ። ኢየሱስ ክርስቶስ በምድር ላይ ሳለ ምልጃን አቀረበ ተብሎ ተገልጾለታል። እንዲሁም ደግሞ ሉቃስ 22:32 ላይ ጴጥሮስ ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔም ስላንተ አማለድኩ ይላል። ወይም ደግሞ ለመንኩ ተብሎ ተጽፏል። ለመንኩ ወይም አማለድኩ። የእንግሊዘኛው ላይ ለመንኩ የሚልም አማለድኩ የሚልም አለ። የአማርኛው ላይም ለመንኩ፣ አማለድኩ፣ ሁለቱ ቃል ተመሳሳይ ስለሆኑ በሁለቱም ቃል ተገልጿል። ምልጃ ማለት ልመና ነው፣ ቅድም እንዳሳየኋችሁ ማለት ነው። ለመንኩ፣ ጸለይኩ፣ አማለድኩ ተብሎ ተገልጿል። ለምሳሌ ሰው ኢየሱስ ክርስቶስ በዚህ ምድር ላይ ሳለ ይህንን አድርጓል። ለምንድን ነው ያደረገው ሲባል ለምሳሌ ቤተክርስቲያን የምትሰጣቸው ምክንያቶች አሉ። ለምሳሌ አንዱ ምክንያት ጌታ ኢየሱስ ክርስቶስ የተግባር መምህርም ጭምር ስለሆነ ጸልዩ ብሎን፣ ነገር ግን ደግሞ እርሱ በምን መልኩ መጸለይ እንደሚገባን እርሱም ደግሞ ጸልዮ ስለሚያሳየን ነው። እርሱ ደግሞ ከአባቱ ጋር፣ እኛ ከእግዚአብሔር አብ ጋር፣ ከእግዚአብሔር ወልድ ጋር፣ ከእግዚአብሔር መንፈስ ቅዱስ ጋር በጸሎት እንገናኛለን። ጌታ ኢየሱስ ደግሞ በዚህ ምድር ላይ ሳለ ከአባቱ ከሰማይ አባቱ ከእግዚአብሔር አብ ጋር በጸሎት ይነጋገር ነበር። ስለዚህ እርሱን እያናገረው የባህሪ አባቱን የዘላለም የባህሪ አባቱን እያናገረው እኛን ያስተምረናል ማለት ነው። በዛ ጸሎት ውስጥ እኛን ያስተምረናል እና ከዛ አንጻር ነው የሚታየው። ኢየሱስ በምድር ላይ ሳለ ጸሎትን ወደ አብ አቅርቧል። ኤርሚ።
ሌላ ጥያቄ ያለሽ እህታችን?
እህታችን ሌላ ጥያቄ ካለሽ ጠይቅ። እሺ፣ be free actually ለቃላቶች ብዙ አትለቀቅ።
በነፃነት።
እሺ።
አዎ፣ አይ ለጊዜው የለኝም። እንግዲህ ሲኖረኝ መጣ።